소문을 들었습니다.
와이프가 눈치챘어. 당분간 여기 좀 있을게.
나 여기서 샤워하고 있는 거 아무한테도 말하면 안 돼.
자기가 여기서 샤워하는 거 아무한테도 말하지 마.
나 여기서 샤워하고 있는 거 아무한테도 말하지 말랬는데.
안녕하세요.
그곳에서 무슨 일이 벌어진 겁니까?
አንድ ሰው ሰው ሁላ ወደማይኖርበት ወደ አንድ አፓርትመንት ያመራል። ከዚያም በሩን ከፍቶም ይገባል። ቤቱም የቆሸሸ የነበረ ሲሆን በጸጥታም ተውጧል። ነገር ግን ከላይኛው ክፍል አስፈሪ የሚባሉ አይነት ድምጾች ይመጡ ነበረ። ከሱ ኋላም ሕፃን ልጅ ተቀምጦም ነበረ። የሆነ ነገር ተሰምቶትም ይሄ ሰው ዞር ብሎ ሲመለከት ከኋላው የነበረው ልጅ ጠፍቷል። ከዚያም ፊት ለፊቱ የነበረውን በር ይከፈታል። የአፓርትመንቱ ማናጀርም ወደሱ ይመጣል። ሰውየውም ራሱን ካስተዋወቀው በኋላ አሁን የመጣው ልጅ የተረት መጽሐፎችን እንደሚጽፍና አሁን ደግሞ የ horror ተረት መጽሐፍ ሊጽፍ መሆኑን ተከትሎ ለሱ የሚረዱትን አንዳንድ ታሪኮችን ለመሰብሰብ እንደመጣ ይናገራል። የአፓርትመንቱ ማናጀርም ያን ያክል ግድ የሚሰጠው አይነት ሰው አልነበረም። ለጸሐፊውም ከረጅም ጊዜ በፊት የህፃናት ማሳደጊያ ቤት እዚህ እንደነበረ ይናገራል። አንድ ቀንም በተፈጠረ የእሳት አደጋ ምክንያት እዛ ይሰሩ የነበሩ ሰዎች በሙሉ ህፃናቱን ችላ በማለት ትተዋቸው ሊሄዱና ህፃናቱም ደግሞ ሊቃጠሉ ችለዋል። ከዚያም ጊዜም በኋላም ቦታው የተለየ ቦታ ሆኖ ተቀይሯል። ስለ ቦታው ብዙ የሚነገሩ ነገሮች ቢኖሩም አንዳንድ ሰዎች ደግሞ በግልጹ አስፈሪ የሚባሉ ድምጾችን እንደሰሙ የሚናገሩ ነበረ። ከዚያም የአፓርትመንቱ ማናጀር ለጸሐፊው ታሪኮቹን መናገር ይጀምራል። የመጀመሪያው ታሪክም አፓርትመንት ውስጥ በሚገኘው በክፍል 504 ይጀምራል። ይህም ቤትም ቻንግ ሆን የተባለ ሰው ለመከራየት ይመጣል። የመጣውም በደላላ የነበረ ሲሆን በታችኛው ክፍል ውስጥ የህፃናት ድምፅን ይሰማል። ቢሆንም የሪል ስቴቱ ደላላ ግን ለሱ ይህንን ቤት ለመሸጥ የተቻለውን በሙሉ ነገር ይሞክራል እናም ያሳምነዋል። በዚህም ምክንያት ቻንግ ሆን ብዙ ነገር ሳይናገር ጸጥታ የተሞላበትን ቤት ይፈልግ ስለነበረ ቦታውን ይመርጠዋል። እቃዎቹንም ወደዚህ ቤት ካስገባና ቤቱን ከተከራየ ጊዜ በኋላ እነዚያ የህፃናት ድምጾች ከታችኛው ክፍል መምጣታቸውን አላቆሙም ነበረ። አንድ ቀንም ከስር አንድ ሰው ያንኳኳል። በዛም ምክንያት የቤቱ ወለልም ይነቃነቃል። ነገር ግን እዛ ላይ ብቻ አላበቃም። ቻንግሁንም ኮምፒውተሩን ከከፈተ በኋላ ከፍሪጁ ውሃ ለማምጣት ሲል ይሄዳል። ነገር ግን በተመለሰ ሰዓት ላይ ያስቀመጠውን ላፕቶፕ በቦታው ላይ ሊያገኘው አልቻለም። አንዳንድ የሳቅ ድምጾችም ከሌላኛው ክፍል ውስጥ መሰማት ይጀምራሉ። ቻንግሁንም ድምፁ ወደሚሰማበት ቦታ ማምራት ይጀምራል። ድንገትም ከኋላው የነበረውን በር ይከፈታል። በሩንም ለመዝጋት ይሞክራል። ቢሆንም በክፍል ውስጥ ግን አንድ የድሮ የነበረን ጫማን ይመለከታል። ጫማውም ላይ የአንድ ሰው ስምም ተጽፎበት ነበረ። ያንን እየተመለከተ ባለበት ሰዓት ላይ ግን ድንገት ላፕቶፑ ከላይ ይወድቃል። ድንገትም አንድ ህጻን ልጅ እየሮጠም ከዛ ይሄዳል። ቻንግሁንም እሱን መከተሉን ይቀጥላል። ቢሆንም ግን በድጋሚ እሱን ሊያገኘው አልቻለም። ይህም ጥያቄ ፈጥሮበት ስለነበረ ቻንግሁን ወደ አፓርትመንት ማናጀሩ በማምራት ስለ ሁኔታው ይጠይቀዋል። ቢሆንም ማናጀሩ እንደሚያሳየው ከሆነ በካሜራው ከሱ ጋር አብሮ የነበረ ማንም ሰው እንዳልነበረ ነው የሚያሳየው። በስተመጨረሻም ቻንግሁን ይህንን ነገር በራሱ ለመመርመር ይወስናል። በመጀመሪያ የሚያመራው ወደ 404 ክፍል ነበረ። እዛም ብዙ የሚባሉ የህፃናት ጫማዎች ተቀምጠው ነበረ። ነገር ግን ከነሱ መሃል የአንደኛው ጫማ አንድ እግር የለም። ከዚህ በፊትም እሱ ቤት ውስጥ የተገኘው ጫማ ራሱ ነበረ። በስተመጨረሻም ቻንግሁን እንደተረዳው ከሆነ በታችኛው ክፍል ውስጥ የነበረው ያ ህፃን ልጅ ቤቱ መጥቶ እየረበሸው መሆኑን ተገንዝቧል። ስለዚህም በስተመጨረሻ ቤት ውስጥ የሚገኙትን እነዛን ጫማዎች በሙሉ በመሰብሰብ ፌስታል ውስጥ ከቷቸው ቆሻሻ መጣያ ላይ ይጥላቸዋል። በዛን ቀን ማታ ግን ቻንግሁን የነበረበት ክፍል በር ለመከፈት ሲሞክር አይነት ድምፅን ይሰማልና ይነሳል። ከክፍሉም በወጣበት ሰዓት ላይ በዚህ ቀን ጠዋት ላይ የጣለው ያ ሁላ ጫማ ቤቱ በር ላይ ተቀምጦ ያገኘዋል። ፊት ለፊቱም አንድ አስፈሪ መንፈስም ውልብ ይላል። ከዛ በተጨማሪም በሩም ይንኳኳበታል። ከዚያም በቀስታ ወደ በሩ እየተጠጋም ያመራል። በበሩ መመልከቻ በኩልም ሲያይ የበሩ መመልከቻ በቀይ ነገር ተሸፍኖ ነበረ። ሶስት አስፈሪ ህፃናትም አንገታቸውን ደፍተው ይቆማሉ። እሱም በዝምታ በሚመለከታቸው ሰዓት ላይ በስተመጨረሻ ሶስቱም እጃቸውን ወደ ላይ ያነሳሉ። ከዚያም ቻንግሁን ወደ ኋላው ሄዶ ይወድቃል። የወደቀው ግን እነዚህ የተበታተኑ ጫማዎች ላይ ነበረ። ሌላ ነገርም ከማድረጉ በፊት ግን አስፈሪ የሳቅ ድምጾችን ይሰማል። ቀና ብሎም ሲመለከት በብዛት የሚቆጠሩ ህፃናት የሱ ጣራ ላይ ተንጠልጥለው ነበረ። እናም ከዚህ በኋላ ምን እንደሚፈጠር እናንተም ገምታችሁ ማወቅ ትችላላችሁ። ከዚያም ማናጀሩ ቀጣዩን ታሪክ ደግሞ መናገር ይጀምራል። በዚህ ታሪክ ውስጥ የምትገኘው ሴት ደግሞ ሶጂን ስትሆን በአንድ ሱቅ ውስጥም ተቀጥራ የምትሰራ አይነት ሴት ነበረች። ትኖር የነበረውም በክፍል 907 ነበረ። ብዙ ጊዜ ጊዜዋን የምታሳልፈው ብቻዋን ነበረ። ቢሆንም ግን ፍቅረኛ ነበራት። በዛን ቀን ፍቅረኛዋ ወደ ሶጂን ይደውላል። ድምጹም የሆነ የስሜት መለወጥ ውስጥ ያለም ይመስላል። ወደ ቤት እየመጣ መሆኑንና ሊያገኛት እንደሚፈልግም ነበር የነገራት። ሶጂንም ለምን እንደዚህ እንዳላት አላወቀችም። ቢሆንም ግን ቤት ተመልሳ እስኪመጣ ድረስ ትጠብቀዋለች። ፍቅረኛዋን በመጣበት ሰዓት ላይ ሰውነቱና ልብሱ ሙሉ ለሙሉ በስብሶ ነበር የመጣው። ቢሆንም ግን ውጪ ላይ ዝናብ ደግሞ አልነበረም። ከዚህ በፊትም ያገባ ሰው መሆኑን ተከትሎ ሚስቱ የእነሱን ግንኙነት እንዳወቀችም ይነግራታል። ስለዚህ ለሆነ ጊዜ ያክል እዚህ ለመቆየት አስቧል። ሶጂንም ምንም አይነት ነገርን አልጠረጠረችም ነበረ። በዚህም ምክንያት በቀጣይ ቀን ስራ ቦታ ላይ በተገኘችበት ሰዓት ላይ ፖሊሶች ወደ እሷ በመምጣት ፍቅረኛዋ የእሷን ቤተሰቦችን በመግደል እንደተጠረጠረ ይነግሯታል። አሁን በፖሊሶች እየተፈለገ ያለ ሲሆን ነገር ግን ያለበትን ቦታ ሊያገኙ አልቻሉም። ሶጂንም በተነገራት ነገር ትደነግጣለች። እናም በቀጣይ ያደረገችው ነገር ወደ ቤቷ መመለስ ነበረ። በዛም ሰዓት ግን ባሏ በቤቱ ውስጥ ሻወር እየወሰደ ነበረ። እናም የወለቀው ልብስ ላይም አንዳንድ የደም ምልክቶችን ትመለከታለች። እነሱንም ከደባበቀች በኋላ እሷም እቃዎቿን በሙሉ ሰብስባ ከሱ ጋር ለመጥፋት ትወስናለች። ቢሆንም በመታጠቢያ ቤት ውስጥ የነበረው ሰው ግን ሌላ ነገርን ሳይሆን የሚናገረው ለማንም እንዳትናገሪ ብቻ የሚባልን ቃል ነበር ይደጋግም የነበረው። በመስኮቷ በኩል አንዳንድ የፖሊስ መኪና ድምጾችን ትሰማለች። እናም ከዚህ የምትወጣበትንም አይነት መንገድ ነበር የምታስብ የነበረው። ልክ በዛን ሰዓት ላይ ግን የቤቷ በር ይንኳኳል። አጮልቃም ስትመለከት በሩን እያንኳኳ ያለው ሰው ባሏ እንጂ ሌላ እንዳልሆነ ትገነዘባለች። ታዲያ መታጠቢያ ቤት ውስጥ የሚገኘው ሰው ማን ነው? ሶጂን እንዲገባ ካደረገችው በኋላ መታጠቢያ ቤት ውስጥ ስላለው ሰው ትነግረዋለች። እሱም መዶሻን በመያዝ በቀስታ ወደ መታጠቢያ ቤቱ መጠጋት ይጀምራል። ልክ በሩ ጋርም እንደደረሰ ግን የሚያደርገውን ጉዞ ያቆማል። በመታጠቢያ ቤት ውስጥ የነበረው ሰውዬ ለማንም እንዳትናገሪ ብዬ ነግሬሽ አልነበር ሲል ይጠይቃታል። ከዚያም የሶጂን አይኖች ይበራሉ። ሙሉ ያለችበት ክፍልም እንዳለ በደም የተጨማለቀ ቤት መሆኑን ትገነዘባለች። ፍቅረኛዋም የመታጠቢያ ቤቱ በር ላይ ቆሞም እሷን ይመለከታታል። የገደላት ሚስቱንም ጸጉርን በእጁ ይዞ ነበረ። ከዚያም አስፈሪ በሚባል መልኩ ፈገግ ይላል። በዚህ መልኩ ሁለተኛው ታሪክ ያበቃል። ቢሆንም ጸሐፊው ግን ሁለቱ ታሪኮችን ሊያገናኝ የሚችል ሌላ ታሪክ ማግኘት እንዳለበት ያስባል። እናም ይሄ በቂ አይደለም ብሎ ነው ያሰበው። ሶስተኛ ታሪክንም ፍለጋም ብቻውን መዞር ይጀምራል። የሶስተኛው ታሪክ ዋና ገጸ ባህሪ የ real estate agent ነበረ። ይኖር የነበረውም በክፍል 708 ነበረ። እራት በሚበላበትም ሰዓት ላይ ሃዮኑ ለፍቅረኛው ስላሳለፈው ቀን ይነግራታል። ቢሆንም ግን እሷ ስለሚናገረው ነገር ምንም የምትሰጠው ምላሽ አልነበረም። ሲገለጥም የሃያኑ ፍቅረኛ ሰው ሳትሆን አሻንጉሊት ነበረች። የተሰበረች አሻንጉሊትም ስለነበረች ወደ company ው ተመልሳ ጥገና ሊደረግላት ይገባ ነበረ። ማታ ላይ ሀያኑ እንቅልፍ ይወስደዋል። አሻንጉሊቷንም ከስሩ ነበር ሁሌ የሚያስቀምጣት። በ sink ኡ ውስጥ አንዳንድ የውሃ ድምጾችን ይሰማል። ጠጋ ብሎም ሲመለከት sink ኡ የተደፈነ አይነት ይመስላል። በቀጣዩ ቀንም sink ኡን የሚሰራለትን ሰው ይጠራና ያ ሰውም በቱቦ ውስጥ ተሸጉጦ የነበረን ጸጉር ያወጣል። ሀያኑም መጀመሪያ ላይ ያስገረመው ቢሆንም በስተመጨረሻ ግን ችላ ይለዋል። ማታ ላይ አሻንጉሊቷን ይጠቀልላትና እንድትጠገን ወደ ፋብሪካዋ ይልካታል። ቢሆንም ግን ያ sink በድጋሚ እንደተደፈነ ይገነዘባል። ያን ጠጋኝም ለመጥራት ይወስናል። ቢሆንም በዞረ ሰዓት ላይ ግን አልጋው ላይ የነበረችው አሻንጉሊት አሁን በአልጋዋ ላይ አልነበረችም። ከኋላውም አንዳንድ አስፈሪ ድምጾችን ይሰማል። ዞሮም ሲመለከት ከ sink ኡ ውስጥ አንድ እጅ ይወጣና ውሃውንም ይዘጋዋል። ሀይውም ይሄ በጣም ያስደነግጠው ነበረ። ወደ መስሪያ ቤት በቀጣዩ ቀን በሄደበት ሰዓት ላይ ሀሳቡ እንዳለ እሱ ላይ ስለነበረ መስራት ራሱ ያቅተዋል። የስራ አጋሩም ሀይው የሚኖርበት ቤት ሙሉ አፓርትመንቱ ራሱ እርግማን ያለበት ቤት መሆኑን ይነግረዋል። እዛም የሚገኝ ደግሞ አንድ ጠንቋይ እንዳለም የሚነገር ወሬ እንዳለም ይነግረዋል። ከሱ በፊትም ብዙ ሰዎች እንደጠፉም የሚነገርበት ቦታ ነበረ። ማታ ላይ ሀይው አዲስ ከገዛት አሻንጉሊት ጋር ደግሞ ራቱን ይመገባል። ነገር ግን በ sink ኡ ውስጥ አንድ በፌስታል የተጠቀለለ ነገር ይመለከታል። በቀስታም ወደ እሱ እየተጠጋ በመጣበት ሰዓት ላይ ከዚህ በፊት የላካት አሻንጉሊት እንደሆነች ይገነዘባል። ከዚያም አሻንጉሊቷን መንቀሳቀስ ትጀምራለች። በዚህ ምክንያት ሀይው ደንግጦ ወደ መልበሻ ክፍል ውስጥ ሄዶ ይደበቃል። በሩን የቆለፈው ሲሆን ውጪ ላይ አንዳንድ ላስቲክ ሲበጣጠስ አይነት ድምጾችን ይሰማል። ከዚያም የነበረበት ክፍልን መብራት ይጠፋል። ሀይውም እንዲታየው በሚል ላይተሩን አውጥቶም ያበረዋል። ቢሆንም ግን ድንገት አሻንጉሊቷን ሸፍኖበት የነበረውን ላስቲክ በእግሩ ይረግጠዋል። ከኋላውም የምትገኘው አሻንጉሊት በአስፈሪ መልኩ ፈገግ ትላለች። ሀይው ግን እንደ ሌሎቹ በስተመጨረሻ ይሞት አልነበረም። ይልቁኑ እጆቹን ነበር ያጣው። ጸሐፊውም ይህንን ሁላ በሰማበት ሰዓት ላይ ግራ መጋባት ውስጥ ይገባል። ወደ አፓርትመንቱም ተመልሶ በመጣበት ቀን የአፓርትመንቱ ማናጀር ተጨማሪ ነገርን ይነግረው እንደሆነ ይጠይቀዋል። ማናጀሩም ባልተለመደ መልኩ ይስቃል። እናም የቀጣዩን ክፍልን ታሪክም ይነግረዋል። በዚህ ጊዜም ካዮን ባክ ተማሪ ሲሆን በ604 ክፍል ውስጥ ይኖር የነበረው ጓደኛው ጋር ለመቆየት ነበር የመጣው። ለዛም ምክንያቱ ደግሞ ወደ ዩኒቨርሲቲ መግባት ባለመቻሉ ነበረ። ጓደኛውም ጥሩ በሚባል መልኩ ካዮን ባክን ይቀበለዋል። ከዛ በተጨማሪም ለሱ ጥሩ ብሎ ያሰበውን ምግብ ያቀርብለታል። ካዮንግም ዝቅ ብሎ ምግቦቹን በተመለከተ ሰዓት ላይ ሙሉ ለሙሉ በሚባል መልኩ ምግቦቹ የሻገቱና የተበላሹ ምግቦች ነበሩ። ቢሆንም ጓደኛው ግን ሁሉንም ነገር ችላ በማለት ያላየው በሚመስል መልኩ ዝም ብሎ ይመገባል። ካዮንግም ይህንን መብላት አይችልም። ጓደኛውም በወጣ ሰዓት ላይ በሚስጥር ፍሪጁን ይከፍታል። ቢሆንም ፍሪጁ ውስጥም ጥሩ የሚባል ምግብ ሳይሆን ያለው ልክ እንደ ከዚህ በፊቱ የሻገቱ ምግቦች ነበር የነበሩበት። ቤቱ ራሱ ብልሽትሽት ያለ ስለነበረ ካዮንግ ወደ አንድ ሱፐርማርኬት በመሄድ ግድግዳና ቤቱን የሚያጸዳበት አንዳንድ ኬሚካሎችን ገዝቶ ይመጣል። የጓደኛውንም ቤትም ጥሩ በሚባል መልኩ ማጽዳት ይጀምራል። በዚህም መሃል ላይ ካዮንግ ግድግዳው ላይ በሰው ምስል አይነት የተሰሩ ጥቁር ነገሮችን ነበር ያየው። ቢሆንም ችላ በማለት ግን ኬሚካሉን በመጠቀም ያጸደዋል። ጓደኛውም ወደ ቤት በተመለሰ ሰዓት ላይ የጸዳውን ቤት ይመለከተዋል። ነገር ግን ከመደሰት ይልቅ እያለቀሰና እየተናደደ ጓደኛውን ይጠይቀዋል። እሱም ጓደኛው በሚሆነው ነገር በጣም ይገረማል። ለመሄድም ያሉትን እቃዎች በሙሉ ይሰበስባል። ነገር ግን ወደ ቀጣዩ ክፍል በሄደበት ሰዓት ላይ ከዚህ በፊት ያጸዳው ክፍል ድጋሚ ወደ ቆሻሻነቱ ግድግዳዎቹ እንዳለ መቀየራቸውን ይመለከታል።
ጓደኛውም በሩ ላይ ቆሞ ነበረ። አንገቱንም ደፍቶም ካዮንግን ይቅርታ ይጠይቀዋል። ሲዞርም ፊቱ በጣም ያስፈራም ነበረ። በቀጣይም ጥቁር ነገር ከኋላ ይስበውና ካዮንግን ከግድግዳው ጋር ያጣብቀዋል። ይሄ ታሪክም ለጸሐፊው በቂ የሚባል አይነት ይመስላል። ነገር ግን ያልተመለሰለት አንድ ጥያቄ ቢኖር በሰዎች ላይ ይሄ ሁሉ ነገር ሊፈጠር የቻለው በምን ምክንያት እንደነበረ ነበር። ስለዚህም የአፓርትመንት ማናጀሩ የአንድ የአፓርትመንትን ቁልፍ ይሰጠዋል። ወደዚህ ክፍል እንዲሄድና ሁሉንም እውነቶችም እዛ እንደሚያገኝም ይነግረዋል። ጸሐፊውም ለደቂቃዎች ያክል እያመነታ ነበረ። ቢሆንም በመጨረሻ ግን ቁልፉን ይወስዳል። ይህም ክፍል 1504 ነበረ። የክፍሉንም በር ከፍቶ በገባበት ሰዓት ላይ ክፍሉ የሚያስፈራ አይነት ነበረ። መሬቱ ላይም አንድ የተቀዳ ቴፕም ነበረ። ያንን ቴፕም ጸሐፊው ማጫወቻ ውስጥ ከቶም ያጫውተዋል። የሰማው የነበረውም የአፓርትመንት ማናጀሩን ድምጽ ነበረ። እሱም ታሪኩን መናገር ይጀምራል። ከብዙ ጊዜ በፊት የአፓርትመንቱ ማናጀር የሆነው ኤፌኪም ሌባ ነበረ። በሰዎች እንደሚወራው ወሬም ከሆነ በአፓርትመንቱ በአንድ ክፍል ውስጥ የሆነ ጠንቋይ እንደነበረና እዛም ብዙ የሚባሉ የእሱ ሀብቶች እንዳሉም ይሰማል። ስለዚህም ከጓደኛው ጋር በመሆን በዛን ቀን ማታ ላይ በአፓርትመንቱ ሄደው ለመስረቅ ይወስናሉ። ወደ ክፍል 1504ም ከሄዱ በኋላ የሞተውን የጠንቋዩን አካል ያገኛሉ። የዛ ሰው እግር ላይም የታሰረ ሰንሰለት ነበረ። እናም ካፍ ውስጥም ቁልፍ መኖሩን ተከትሎ ያንን ቁልፍ ያወጣሉ። ኤፌኪምም በቤቱ ውስጥ የነበረው አንድ የሚከፈት ነገር ቢኖር ቁምሳጥን ስለነበረ ያንን ቁምሳጥን ለመክፈት ያንን ቁልፍ ይጠቀምበታል። ለሱ የሚያስፈራው ነገር ግን ቁምሳጥኑ ባልተለመደ መልኩ በጨለማ የተሞላ ነበር። እናም በውስጡ ምንም አይነት ነገር ሊታይም አይችልም። ቢሆንም ይህንን ነገር በሙሉ ችላ በማለት ወደ ጨለማ ውስጥ እጁን ይሰዳል። እናም እጁን ባወጣ ሰዓት ላይም እጁ በገንዘብ ተሞልቶ ነበረ። ሲገለጥም እስካሁን ድረስ በሰዎች ይወሩ የነበሩ ነገሮች እንዳለ እውነት ሆነው ያገኟቸዋል። ኤፌኪምም ሊያጋጥሙት የሚችሉትን መጥፎ ነገሮች በሙሉ ችላ በማለት ቦርሳውን አውጥቶ ያንን ገንዘብ በቦርሳ ውስጥ መሙላቱን ይቀጥላል። ቢሆንም ለሰከንድ ያክል ግን ጓደኛው ያ ሬሳ ወደሚገኝበት አቅጣጫ ይዞራል። ሲመለስ ግን ኤፌኪምን በቦታው ላይ ሊያገኘው አልቻለም። ስለዚህ መሬቱ ላይ ያገኘውን ገንዘብ እንዳለ በቦርሳው ላይ መሙላቱን ይቀጥላል። በድንገትም ያ ሬሳ በእግሩ ቆሞም ይመለከተዋል። ይህንን ተመልክቶም ለመቆየት የሚደፍር አይነት ሰው አልነበረም። ስለዚህ እየሮጠ ከክፍሉ ይወጣል። ወደ መኪና ውስጥ ከገባ በኋላ ግን የመኪናው ቁልፍ ኤፌኪም ጋር እንደነበረ ያስተውላል። ልክ በዛን ሰዓት ላይ ኤፌኪም በመስኮቱ በኩል ይመጣል። እሱ በመመለሱም ደስተኛ ነበረ። ከዚያም የመኪና ቁልፉን እንዲያወጣና እንዲነዳውም ይነግረዋል። ቢሆንም ዝቅ ብሎ በተመለከተ ሰዓት ላይ እግሩ ላይ የታሰረውን ሰንሰለት ይመለከታል። እናም በቀጣይም የምንመለከተው ነገር መኪናው ሲነቃነቅ ነበረ። ይሄም መገደሉንም የሚያሳየን ነገር ነው። ከዚያም በኋላም ኤፌኪም የአፓርትመንቱ ማናጀር ሊሆን ችሏል። የኤፌኪምን ታሪክ ከሰማ በኋላ ጸሐፊው በቆመበት ፊት ለፊቱ የነበረው ቁም ሳጥን ይከፈታል። ወደ ውስጥም ለመግባት ይፈራል። ቢሆንም ከኋላው ግን የሞተ ሰውን አካል ይመለከትና ከዛ ለማምለጥ ሲሞክር እዛ ቁም ሳጥን ውስጥ ያበቃለታል። የቁም ሳጥኑ በርም ወዲያውኑ ነበር የተቆለፈበት። ከዚያም ጸሐፊው ኤፌኪምም ሲመጣ ይመለከተዋል። ከመጣም በኋላም እናፍቅሃለሁ ሲልም ይነግረዋል። ከዚያም ኤፌኪም የነበረውን ሰውነት በመቀየር ጸሐፊውን መስሎ ደግሞ ከዛ ክፍል ይወጣል። ትክክለኛው ጸሐፊም እዛ ውስጥ ታግቶም ይቀራል። በማያበቃው ጨለማ ውስጥም የሚቆይ ይሆናል። ከዚህ በኋላም የአፓርትመንቱ ማናጀር ያ ጸሐፊም ይሆናል። ወደዛ የሚመጡትንም ቀጣዮቹን ሰዎች የሚያስተናግደውም እሱ ይሆናል። ይሄን አስፈሪ ፊልም ከወደዳችሁት like እና subscribe ማድረጋችሁን እንዳትረሱ።